ያምናን ቀን አማሁት፣ ያምናን ቀን አማሁት፣ ያምናን ቀን አማሁት አፌ ለከት የለው፣ የዘንድሮ ባሰ እጅ እግር የሌለው። ጉብል ሸጋዬ ሆይ፣ ጉብል አለምዬ፣ ኑሮን እንደ ኗሪ፣ ኑሮን እንደ ኗሪ፣ ኑሮን እንደ ኗሪ ልኖረው ፈልጌ፣ እረ እንዴት ልለፈው እንደምን አድርጌ? ጉብል ሸጋዬ ሆይ፣ ጉብል ያገሬ ልጅ፣ ሞላ ያልኩት ኑሮ፣ ሞላ ያልኩት ኑሮ፣ ሞላ ያልኩት ኑሮ ሁሌ የጎደለ ያስተክዘኝ ጀመር አልሞላም እያለ። ጉብል ሸጋዬ ሆይ።
ሰው ለምዶ ሰው ማጣት ማለት የሚያውቀው ብቻ ያውቀዋል፣ የተረዳው ሰው ብቻ ያውቀዋል። ከሚገባው በላይ ተላምደን ነበር። ከሚገባው በላይ ተዋውቀን ነበር።
እንግዲህ ሄለንና ማርኬ ለመጨረሻ ጊዜ ተለያይተናል እያሉን ነው። እጅግ በጣም ያሳዝናል። እኔ በጣም ግርም የሚለኝ ግን ይሄን ያህል ተቸራፍሰው ተቸራፍሰው ለምንድን ነው የሚለያዩት? ለምንድን ነው የሚለያዩት? ይሄ ነው እኔ ጥያቄ የሆነብኝ። ለማንኛውም ያሳዝናል ማርኬ፣ ያሳዝናል ማርኬ። እኔ ባንተ ቦታ ሁኜ አይቼዋለሁ። እውነት ነው፣ እውነት ነው፣ እውነት ነው። በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። እስኪ አንዳንድ ጥያቄዎች ልጠይቃቸው። ሄሉ፣ እንዴት ነው ለችግራችሁ መፍትሄ መፈለግ ያቃታችሁ? እንዴት ነው? እንዴት ብዙ መፍትሄዎች አሉ ነገሮችን የምንፈታባቸው። እንዴት ነው ችግራችሁን ያልፈታችሁት?
ከጭንቅላት በላይ የሆነ ነገር ተፈጥሮ።
Okay፣ በጣም ከባድ ነው። በጣም ከባድ እንደሆነ እየነገረችን ነው ቤተሰብ። አይዞሽ፣ በቃ አይዞሽ፣ አንቺ ወንድማችን ቸርፍሰሽ ቸርፍሰሽ በቃ እሺ። ወደ ማርኬ ልሂድ እስቲ። ማርኬ፣ በጣም በእውነት እኔ ልቤን ነው የበላው። በጣም ነው ያሳዘንከኝ። በጣም። እሷ ብዙም አላሳዘነችኝም፣ አንተ ግን አሳዝነኛል። ማርኬ እንዴት ናት? እስኪ ሄለንን ግለጻት እስኪ፣ እንዴት ናት?
በጣም ልዩ ሴት ናት።
ወይ እሺ፣ አውርታችሁበታል ግን በችግሩ እሷ እንዳለችው?
እና እኔ እና እሷም ብዙ ነገሮች አውርተናል።
እንደው ወዲያ ለማንኛውም ማርኬ እንግዲህ ከዚህ በኋላ እኔም በዩቲዩብ አልመጣም እያለ ነው። የተለያዩበትን ምክንያት ልነግራችሁ ወደድኩኝ። እኔ መረጃው ስላለኝ እንግዲህ ቡታጅራ በቁጥጥሬ ናት። እኔ ቡታጅራ በቁጥጥሬ ስለሆነች ሄለን እና ማርኬ ምንድን ነው እዚህ ያደረሳቸው፣ እንዲለያዩ ሲያበቃቸው ምንድን ነው ብላችሁ እህቶቼ መጠየቃችሁ አይቀርም። ብዙዎቻችሁ ምላሹን ያጣችሁ ይመስለኛል። ስለዚህ እኔ ተንፈስ ስላርግላችሁ ምላሹ ከኔ ይገኛል ማለት ነው። እንግዲህ በዝምድና ምክንያት ነው ሄለንና ማርኬ ሊለያዩ የቻሉት። ቤተሰቡን ፈቃደኛ አይደለም። ዝምድናው ሶስት step ነው የሄደው። ያ ማለት አክስት ትንሽ ታክስት ራቅ ይላል፣ የአክስት ልጅ እንደዛ ነገር ነው እና በጣም ከባድ ነው። በዛ ምክንያት ነው ደግሞ ትንሽ በጉራጌ ባህል ከበድ ይላል እና ባህላቸውን ያዝ ያደርጋሉ። ያው አሁን ማርኬና ሄለን ናቸው ትንሽ ጥፋት ያጠፉት። መተዋወቅ ነበረባችሁ መጀመሪያ፣ መላመድ መተዋወቅ ነበረባችሁ። ቆይ ተለማምዳችኋል? ተዋውቃችኋል? በደንብ ንገረኝ እስኪ።
ከሚገባው በላይ ተላምደን ነበር።
እና ታዲያ መጠናናት አያስፈልግም? በደንብ ምንድነሽ? የማን ልጅ ነሽ? የማን ዘር ነሽ? እረ አሁን ጊዜ ልጆች እንደው ዘላችሁ በቃ መፈዳፈድ፣ ዝም ብላችሁ ዘላችሁ በቃ እዛ ነገር። ኧረ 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 እኛ ምን እናርግ እንግዲህ፣ እናንተ ጨንቃችሁ እኛን አስጨንቃችሁ። እኔ በቃ ማርኬ አሳዝኖኛል። በእናታችሁ ማርኬ ወንድሜ አይዞ አይዞ brother አይዞ።
ያምናን ቀን አማሁት፣ ያምናን ቀን አማሁት፣ ያምናን ቀን አማሁት አፌ ለከት የለው፣ የዘንድሮ ባሰ እጅ እግር የሌለው። ጉብል ሸጋዬ ሆይ።
ማንኛውም ውድ የፊሾ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ በማርኬና በሄለን ጉዳይ መጥቻለሁ። መነጋገሪያ ሆኗል። እጅግ በጣም ያሳዝናል። እኔ ከሁሉም ዩቱበሮች ጥሩ መረጃ ይዤላችሁ የመጣሁት ነገር ያው የተለያዩበት ምክንያት እሷ ጠልታው እሱ ጠልቷትም አይደለም። በጣም እየተዋደዱ እየተላቀሱ እንደተለያዩ እያያችሁ ነው። ያ ደግሞ ምክንያቱ ዝምድና አለ። እንግዲህ በዚህ አጋጣሚ ከነዚህ ልጆች መማር ያለባችሁ ውድ የኤፊሾ ቤተሰቦች፣ ይህን ቪዲዮ የምታዩ ፍቅረኛ ስትይዙ በደንብ አጥኑ፣ በደንብ አጥኑ። እንደው ዝም ብሎ አቋሙ ስላማረ ዘለሽ መሸርፈስ የለብሽም ሴት እህቴ። ወንድም ዝም ብለህ እንደው መቀመጫዋን አይተህ አቋሟን አይተህ ዘለህ መቸርፈስ እንደ ቆሎ የለ። ማጥናት መጠናናት ያስፈልጋል። ምክንያቱም እንዲህ ተለማምደህ እንዲህ ተቸረፋፍሰህ እንዲህ በደንብ በቃ ያለሷ ጸረን ራሱ ትንሽ ከጸረኗ ራቅ ስትል የሚጨንቅ ፍቅር ውስጥ ገብተህ መለያየት ከባድ ነው። እያያችሁ ነው እንዴት እያለቀሱ እንደሆነ፣ እንዴት እኛን ሁሉ አስለቅሰውናል። ስለዚህ ተጠናኑ፣ ተተያዩ። መጀመሪያ አቋም መቀመጫ ከምንተያይ ምንድን ነው ቤተሰብ ከማን ነው የመጣችሁ? የማን ልጅ ናት? ዝምድና አለው? ሄዳችሁ እናት አባታችሁን ጠይቁ። የገሌ ገሌ የሚባል ዘመዳችን ነው ብላችሁ ጠይቁ። ዝም ብላችሁ ዘላችሁ እንደ ቆሎ እንደ እናትሽ ጎመን አቸርፍሽው የለም። እንደዛ አታድርጉ ቤተሰብ። ይኸው እኒህ ልጆች ዛሬ ለዚህ የበቁት እሷም አየችው፣ በቃ ካይኗ ገባ፣ ካይኗ አልፎ ልቧን መታት፣ ሰከክ አረጋት። እሱም እሷን አየ፣ ላይ እስከታይ ሲያያት ዝም ብላ ሀረግ የሆነች በቃ መለሎ ነገር ስትሆን ዘሎ በቃ ልቡን አሰኙ። ከዛ በቃ አሁን ያሉት ደረጃ ደረሱ። አያችሁ ቤተሰብ አያችሁ። እና ተጠናኑ ማለት ነው። እንግዲህ በተቻለው መጠን እኛም በውስጥ አብረው እንዲሆኑና አብረው እንዲመጡ እንሞክራለን። ሌሎችም በዛ አካባቢ ያሉ ዩቲዩበሮች ይሞክራሉ። ትንሽ ሶስት step የሄደ ዝምድና ነው እና እኔ በበኩሌ ዝምድናው ፈርሷል normally። ስለዚህ በዛው ብትቀጥሉና ብትወልዱና አብራችሁ ጋብታችሁ ፍቅራችሁን ብትቀጥሉ ደስ ይለኛል። ምክንያቱም እስካሁንም እኮ አብራችሁ ነበራችሁ እንዴ። ዝምድና ማክበር ማለት እኮ አለመነካካት ነው። ተነካክተሽ ተፈዳፍደሽ እንዴት አይሆንም። ሄለን አንተም አይሆን አይሆን፣ አብራችሁ ብትቀጥሉ ደስ ይለኛል ለማለት ያህል ነው። ውድ የኤፊ ሾው ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ ከሆናችሁ ቻናሌ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።